ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩም። ተገዳ ሂጃቧን አውልቃ ፎቶ እንድትነሳ የተደረገችው ሴት 60 ሺህ ዶላር አገኘች። ጉዳዩ የሚመለከታት ሴት ለደህንነቷ ሲባል ስሟ ጂኢ በመባል ይጠራል። ጂኢ የታሰረችው ብሩክሊን ውስጥ ከሚገኙ ሁለት ሴት ተማሪዎች ጋር ለጸብ በመጋበዟ ነበር። ጂኢ ለጸብ የተጋበዘችው እስልምናን በተመለከተ ያልተገባ ሐሜትና አሉባልታ አሰራጭተዋል በማለቷ ነው። ጂኢ ፖሊስ ጣቢያ እንደደረሰች ሂጃቧን እንድታወልቅ ቢነገራትም እሷ ግን ፈቃደኛ ባለመሆኗ በኃይል እንድታወልቅ ተደርጓል። የኒውዮርክ ፖሊስ በ2015 አዲስ የተሻሻለ መመሪያና ደንብ አውጥቶ ነበር። በዚህ መመሪያ ላይ ሃይማኖታዊ ልብሳቸውን ወይም ሂጃባቸውን ማውለቅ ለማይፈልጉ ሰዎች በቁጥጥር ስር በሚውሉበት ወቅት በቁጥጥር ስር ለሚያውሏቸው ፖሊሶች መናገር እንዳለባቸው ደንግጓል። አያይዞም ፖሊስ ጣቢያው እንደ ሰዎቹ ምርጫ ገለል ያለ ቦታ ላይ ፎቶ ማንሳት እንደሚችልና በተመሳሳይ ጾታ ሴት ፖሊሶች ፎቶ ሊያነሷቸው እንደሚችሉ አስታውቋል። ታህኒ አቦሸር የጂኢ ጠበቃ ከዚህ በፊትም እንዲህ ያለ ጉዳይ በ2016 ገጥሟት እንደነበር ተናግራለች። ውድ ቢላል መረጃ ተከታታዮቻችን መረጃችንን በዚሁ ቋጨን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።